እንደምን አላችሁ የጌታ ቤተሰቦች? እግዚአብሔር አምላካችንን እጅግ አድርገን እናመሰግነዋለን። ዛሬም ደግሞ ሕይወትን ጨምሮልን ቀንን አክሎልን በፊቱ የምንቀርብበትን ልዩ እድል ስላዘጋጀ ክብር ለስሙ ይሁን እንላለን። በትላንትናው ዕለት በኃያላኖች ፊት የሚቆም እምነት፣ በግዙፋን ፊት የሚቆም እምነት በሚል ርዕስ በአንደኛ ሳሙኤል ምዕራፍ 17 ላይ ተመስርተን የጌታን ቃል ተመልክተን ነበር። ዛሬም ደግሞ በዚያው ርዕስ ስር ክፍል 2ን በዳንኤል ምዕራፍ 3 ላይ ተመስርተን ከጌታ ቃል የምንመለከት ይሆናል። በእውነት ዛሬም ደግሞ ጌታ እንዲያስተምረን በእውነት እንጠይቀው። ጌታ ሆይ የምትናገረኝ ምን አለህ? ለሕይወቴ የሚቀር የምኖርበት የምንቀሳቀስበት አንድ እርምጃ ወደ አንተ የምጠጋበት ቃልህን ስጠኝ፣ ድንቅህን ከቃልህ ግለጥልኝ ብለን በፊቱ እንድንቀርብ እፈልጋለሁኝ። ወደ ቃሉ ከማለፋችን በፊት እስቲ እንጸልይ። ክብር የሚገባህ አምልኮ የሚገባህ ታላቅ አምላክ ክቡር አባት፣ ስለዚህ ክቡር ቃልህ ስለሰጠህ ልዩ እድል እናከብርሃለን፣ እናመሰግንሃለን። በንግግር በዝንባሌ በፍላጎት በምኞታችን የረከስን ወደ ክፋት ያዘነበልን ብንሆንም ምሕረትህን እያበዛህ ጽድቅህን እያሰፋህ ዛሬም ከድንበርህ ዛሬም ከክልልህ እንዳንወጣ አቅፈህ ስለያዝከን ስላስጠጋህን እናከብርሃለን። ዛሬም ደግሞ በፊትህ አለን ታናናሽ ብላቴኖችህ ከቃልህ ከጥፍጥናህ ልንካፈል ከሀልዎትህ ልንጋራ ከመዓዛህ ልንወስድ ዛሬም በፊትህ ቀርበናል፣ ተቀምጠናል። አባ ካንተ የሆነውን ቃል ተናገረን፣ አስተላልፍልን። ጌታ ሆይ በእኛ በዚህ በሸክላ ውስጥ የከበረ መዝገብህን አኑር፣ እንማጸናሃለን። አሁንም ደግሞ ከቃልህ ስንካፈል ልቦቻችን ሁሉ በቅንነት በንጽህና እንድንቀበለው ጌታ ሆይ ለልባችን አንተው ስታወራ እንድንሰማ እንድትረዳን እንጸልያለን። ስለ ሁሉ ክብር ተመስገን፣ በጌታችን በኢየሱስ ስም አሜን። በዳንኤል ምዕራፍ 3 ላይ የምናገኘው ታሪክ የዳንኤል ጓደኞች ሶስቱ አናንያ፣ ሚሳኤልና አዛሪያ በዋናነት የሚገኙበት ክፍል ነው የምንመለከተውና በዚህ ቦታ ላይ ብዙዎቻችንን የሚያጠቃ አንድ ሕመም ንጉሥ ናቡከደነጾርን አጥቅቶት ነው የምንመለከተው። ይህ በሽታ በክርስቲያኖች ውስጥ በተለይ በዚህ ዘመን እጅግ ተዛምቶ ያለ በሽታ እንደሆነ እንመለከታለን። ይህ በሽታ የመርሳት በሽታ ይባላል። ባለፈው በዳዊት ታሪክ ላይ ስንመለከት ዳዊት የድል መጋዘን፣ ዮሴፍ የእምነት መጋዘን ነበራቸው ብለን ስንነጋገር ነበር። በዚህ ዘመን ግን መጋዘኖቻችን ሁሉ የፈረሱ ናቸው። እንረሳለን፣ እንዘነጋለን። ጌታ ባለፉት ቀናት ባለፉት ዘመናት ግዙፎቻችንን የበረቱብንን የታገሉንን የጣለልንን ዘመን ታሪክ ጊዜ እንረሳለን፣ እንዘነጋለን። ንጉሥ ናቡከደነጾር በዳንኤል ምዕራፍ 2 ላይ ያንን ህልሙንም ፍቺውንም አጥቶ ተቸግሮ በነበረበት ጊዜ በነ ዳንኤል ውስጥ በኩል አድርጎ ያገኘውን የደረሰለትን ጌታ ዘንግቶት ምዕራፍ 3 ላይ ለራሱ ምስልን ሰርቶ እንዲሰገድለት ሲፈልግ እናያለን። ከሱ ሌላ አምላክ የለም፣ ለሱ ያልሰገደ ቤቱ መጣያ የቆሻሻ መጣያ ይሆናል ብሎ የተናገረው ናቡከደነጾር ወዲያው ከአንድ ምዕራፍ በኋላ ዘንግቶት ረስቶት ያንን ኃያል ክንድ የጌታን ዘንግቶት አሁን መመለክን ሲፈልግ እንመለከታለን። ያለፈውን ጊዜ በረከትን የሚረሳ ክርስትና ያልበሰለ ወይም ደግሞ የማያድግ እንጭጭ ክርስትና ይሆናል። ለዚህም ነው ሰይጣን በረከቶቻችንን ድሎቻችንን በማስረሳት የተጠመደው። በዚያ ስራ የተካነ ነው ሰይጣን፣ በማስረሳት የተካነ ነው። ምክንያቱም ያለፉት ቀኖች ለነጋችን ለዛሬያችን መሰረት እንደሚሆኑ ያውቃልና እነሱን መሸርሸርን እነሱን መጣልን ማስጣልን ተግቶ ይሰራበታል። የበረቱ ያንን ይዘው በድል ይቀጥላሉ። ስንደክም ደግሞ በዚያ እምነትን እያሳጣ ይጥለናል ማለት ነው። በዚህ ቦታ ታሪኩን እንደምናውቀው ንጉሥ ናቡከደነጾር በንጹሕ ወርቅ የተሰራ 60 ወደ ላይ ወደ ጎን ደግሞ ወርዱ 6 ክንድ የሆነ ምስል በዱራ ሜዳ ላይ እንዳቆመ እንመለከታለን። ያው በዚህ ዘመን መለኪያ ስንቀይረው ወደ ላይ 18 ሜትር ማለት ነው። ወደ ጎን ደግሞ 2 ሜትር ይተልቃል ማለት ነው እና ምን ያህል ግዙፍ እንደሆነ ማየት ትችላላችሁ። 18 ሜትር በወርቅ የተሰራ ግዙፍ ምስል የራሱ አምሳል ያለው አሰርቶ በአውራጃው በግዛቱ ስር የሚገኙትን ሁሉ ይሰግዱለት ዘንድ እንደጠራ ወደ ዱራ ሜዳ መጽሐፍ ቅዱስ ይነግረናል። በዚህ ቦታ እየሆነ ያለው ነገር በጣም ለእኛ ዘመን እጅግ ጠቃሚ ነው። ምንም እንኳ ክስተቱ የሆነው በ587 ዓመተ ዓለም ቢሆንም ወደ ኋላ ስንቆጥረው 2000 እና ከዛም ዓመት 2500 በላይ ዓመት የቆየ ቢሆንም የጌታ ቃል ሳሩ ቢደርቅ አበባው ቢረግፍ የጌታ ቃል ትኩሱ ነው፣ ሊያለመልመን ሊያረሰርሰን ይቻለዋልና ከጀግኖቹ ሜዳ ተገኝተን ከጌታ ጀግኖች ሜዳ ተገኝተን ዛሬም ያንን ጀግንነት ያንን በኃያላን በግዙፋን እንደ ናቡከደነጾር የመሰሉ እንደ ጎልያድ የመሰሉ ግዙፋን ኃያላን ፊት የምንቆምበትን እምነት እናገኝበታለንና እግዚአብሔርን እናመሰግነዋለን። ስለዚህ ድንቅ ቃሉ ዘመን ስለማያስረጀው ሁሌ አዲስ ስለሆነው ቃሉ እግዚአብሔር ይመስገን። እንግዲህ ታሪኩ እንደምናውቀው እንግዲህ ተጠሩ። ከተጠሩት መሃል ሶስቱ ዕብራውያኖች ነበሩበት። አናንያ፣ ሚሳኤልና አዛሪያ ነበሩበት። ወደዚያ ቦታ ተገኙ። 6 አይነት የሙዚቃ መሳሪያዎች አሉ። የእነሱን ድምፅ ስትሰሙ፣ የዘፈኑንም ድምፅ ስትሰሙ ለዚህ ምስል ወድቃችሁ ስገዱ አለ ይላል። ከዚያም በኋላ ያ 6 አይነት ሙዚቃ ሲለቀቅ የዘፈኑም ድምፅ ሲሰማ ሁሉም ወደቁ ይላል። ከነዚህ ከሶስቱ ውጪ ሁሉም ወደቁ ይላል። ከነዚህ ከሶስቱ ዕብራውያኖች ውጪ። በጣም ደስ ያለኝ አንድ ጽሑፍን ስመለከት እነዚህ ሶስቱ ዕብራውያን እንደው ለማስመሰል እንኳ ጫማዬን ልሰር ብለው አልተደፉም፣ አልተጎነበሱም ይላል። በማስመሰል አላለፉትም፣ ቀጥ ብለው ቆሙ ይላል። ምን አይነት ድፍረት ነው! ምን አይነት እምነት ነው! በዚያ በኃያሉ በግዙፉ ናቡከደነጾር ፊት በድፍረት መቆም፣ እምቢ ማለት። የመጀመሪያው ነጥብ እንድንወስድ የምፈልገው አለ። በሕይወት ውስጥ እንደዚህ አይነት አጋጣሚዎች ይመጣሉ። ወይ ራስን ማዳን ወይ እውነትን ማዳን። እነዚህ ሰዎች ራሴን ላድን ቢሉ ለዚያ ምስል ይሰግዱ ነበር። ነገር ግን እውነት ትበልጣለች አሉ። እውነት ብትድን ይሻላል፣ እኛ እንሙት። በዚያ መሃል እርግጠኛ ነኝ እንደነሱ ተማርከው የመጡ ሌሎችም አይሁዶች አሉ። እነርሱ ግን እውነትን ሸጧት፣ በራሳቸው በስጋቸው በጥቅማቸው ለወጧት። ስህተት እየሰሩ እንደሆኑ ቢያውቁም ቢረዱትም ነገር ግን እውነትን መሸጥን መረጡ። ራሴ ልዳን አሉ። ብዙ ጊዜ ለምስክርነታችን አደጋ የሚሆነው ይህ ነው። ከእውነት በላይ ራስ ሲበልጥ፣ ጥቅማችንን ስናስበልጥ፣ ድሎታችንን ስናስበልጥ፣ እውነት ስትረገጥ እንመለከታለን በሕይወታችን። እውነት በንግዱ ዓለም ትረገጣለች ለጥቅም ሲባል። እውነት በቤተ ክርስቲያን ውስጥ ትረገጣለች ለክብር ሲባል። እውነት በቤተሰብ፣ እውነት በትዳር ውስጥ ትረገጣለች። ራስን ለማዳን፣ ራስን ለመጥቀም ሲባል። በእነዚህ ሰዎች ውስጥ ግን የምንመለከተው በግዙፋን ፊት የሚያቆመው እውነትን ለማዳን የቆረጠ እምነት ነው፣ የቆረጠ ሕይወት ነው። በአንድ ወቅት በሐሰት ተወንጅለው ማረሚያ ቤት የተጣሉ ሴት በተደጋጋሚ ሰዎች ምግብ፣ የተለያዩ ነገር ሲያመጡላቸው እንዲህ አሉ ይባላል። ወገኖቼ፣ እኔ የራበኝ የጠማኝ ምግብ አይደለም። አንድ ጸሎት ጸልዩ፣ እውነት ታብራ ብላችሁ ጸልዩ አሉ ይባላል። እውነት ስታበራ ያኔ ነው እውነተኛ የጻድቃኖች የእውነተኞች መብል ጥቅም የሚከበረው። ስለዚህ እኒህ ሦስቱ ዕብራውያን ትልቅ ምስክርነት ነበር የመሰከሩት። እኛ ብንጠፋ እኳ እውነት ታብራ፣ ጽድቅ ታብራ ብለው በሕይወታቸው ሲወስኑ እንመለከታለን። ስለዚህ በመጀመሪያ ደረጃ እንድንወስድ የምፈልገው ይህንን ነው። እውነትን ከራስ በላይ እውነትን ለማዳን በእምነት መቆም በጌታ ፊት ትልቅ ዋጋ እንዳለው እንግዲህ በታሪኩ መጨረሻ ላይ የምንመለከተው ነው። ከዚያም በኋላ ታሪኩን ስንቀጥል እነዚህ ሦስቱ ዕብራውያን ምንም ሳያጎበድዱ እንዳለፉ እናያለን። ሌላኛው ሁለተኛውን ነጥብ የምናገኘው እዚህ ጋር ነው። በዚያ መሃል ከሰገዱት ሰዎች መሃል አይሁዶችም ሊሆኑ ይችላሉ፣ አረማውያንም፣ ሌሎችም ዓለማውያን ሕዝቦች የሰገዱት ባያምኑበትም እንኳን ጥቅማችንን እናጣለን፣ ሕይወታችንን እናጣለን፣ ምንም እንኳ ጨክኖ ባይገድለን እንኳን ስልጣናችንን ግን መነጠቃችን አይቀርም። ያለንን ሹመት፣ ክብር መነጠቃችን አይቀርም። ስለዚህ ብንሰግድ ይመረጣል ብለው ነው የሰገዱት። እነዚህ ሦስቱ ዕብራውያን ግን ስልጣኑንም ማዕረጉንም ሹመቱንም ክብሩንም የሰጣቸው ናቡከደነጾር እንደሆነ አያምኑ። ከጌታ እንደተቀበሉት ነው የሚያምኑት። እዚህ ጋር አንድ ትምህርት እንድንወስድ እፈልጋለሁ። አንድን ነገር ያገኘንበት መንገድ ያው መንገድ ነው ያንን ነገር እጃችን ላይ የሚያቆየው። የጀመርነው መንገድ ለመቀጠል በጀመርንበት መንፈስ መቀጠል ያስፈልጋል። እስቲ ይሄ ግልጽ እንዲሆን የዳዊትን ታሪክ እናንሳ። ዳዊት ቤርሳቤህን የወሰደበት መንገድ በጽድቅ አልነበረም። ከኦርዮን ነጥቆ ነበረ። እጁ ላይ አስገባት ቤርሳቤህን፣ ወሰዳት ይላል ቃሉ። ያቺ ሴት እጁ ላይ እንድትቆይ ሌላ የኃጢአት መንገድ ቀጠለ። እሱም ኦርዮንን ማስገደል ነበረ። ለዚህ ነው አንድን ነገር ያገኘንበት መንገድ ያ ነገር እኛ ላይ እንዲቀጥል፣ በእኛ እጅ እንዲኖር ያንኑ መንገድ መከተል መቀጠል አለብን። በቅድስና ካልተገኘ አንድ ነገር ቅድስናችንን እያስጣለን ይኖራል። ቤርሳቤህ የጽድቅ አልነበረችም። ቤርሳቤህ የእውነት እግዚአብሔር ፈቅዶለት የወሰዳት ሚስቱ ሴት አልነበረችም። በቅድስና አላገኛትምና እጁም ላይ እንድትቆይ ቅድስናውን እየጣለ መቀጠል ነበረበት። ዳዊት እንዲህ ነው በሕይወቱ የሆነበት፣ የተከሰተበት። አንዱን የያዘውን ለማስቀጠል በእጁ ለማኖር በኃጢአት ላይ ኃጢአት፣ በርኩሰት ላይ እርኩሰት ይቀጥል ይጨምር ነበረ። እኒህ ሦስቱ ዕብራውያን ግን ያገኙት ያንን ስልጣን ዘርፈው አይደለም፣ ተናጥቀው አይደለም፣ ጌታ እንደሰጣቸው ያምናሉ። ምንም እንኳን በምርኮ ሀገር ቢሆኑ ሕይወታቸው ምሪታቸው በጌታ እጅ እንደሆነ ያምኑ ስለነበረ ያገኘንበት መንገድ ያስቀጥልልናል አሉ። ያገኙት ከጌታ ነው፣ የሚያስቀጥለውም ጌታ ነው። ናቡከደነጾር ሊሰጥም ሊነጥቅም አይችልም። ስለዚህ በእምነት ቆሙ። ወገኖቼ፣ ወደ ራሳችን ሕይወት እንድናይ እፈልጋለሁ። ምን አለ በእጆቻችን ላይ? ምን አለ? ያንንስ እንዴት አገኘነው? በጽድቅ ነው ያገኘነው?
በጽድቅ ካገኘነው ጌታ የዛ ነገር ጠባቂ ነው። የንብረቶቻችን፣ የሐሳቦቻችን፣ የትዳራችን፣ የሁሉ ነገር ጠባቂ ይሆናል። ነገር ግን በጽድቅ ያልመጣ ከሆነ አሁንም ያ ነገር በእኛ እጅ እንዲቆይ ከፈለግን ቀጣይም ጽድቅን ያልሆነ ኃጢአትን፣ ክፋትን፣ እርኩሰትን እየሰራን እንድንቀጥል ያደርገናል። ስለዚህ በእውነት ጌታ ሆይ በጽድቅ በእውነት በቅድስና እንድመላለስ በእጄ ያሉት በሕይወቴ ያሉትን ነገሮች በጽድቅ ላግኛቸው፣ በጽድቅም ይጠበቁ፣ ካንተ ባንተ ላንተ ይሁኑልኝ ብለን ለጌታ አደራ ልንሰጠው ይገባል። ታሪኩን ስንቀጥል እንግዲህ እነ ሲድራቅ፣ ሚሳቅ፣ አብድናጎ፣ በነገራችን ላይ ይህ ስማቸው ብዙ አያስደስተኝም። ምክንያቱም ከጌታ ሐሳብ እንዲወጡ የተሰጣቸው ስም ስለሆነ ማለት ነው። ሐናንያ፣ ሚሳኤል፣ አዛሪያ የሚለው ስም የበለጠ ትርጉም ይሰጣል ከሕይወታቸው ጋር። እነዚህ ሶስቱ ዕብራውያን ታዩ እንዳልሰገዱ። እንግዲህ ከሳሾችም ጠላቶችም ነበሯቸውና ክስ መጣ። ከዚያም በኋላ ንጉሥ ናቡከደነጾርም ደረሰው ይሄ መረጃ፣ እነዚህ ሶስቱ ዕብራውያን እንዳልሰገዱ ወደ እሱ አስጠራቸው ይላል መጽሐፍ ቅዱስ ምዕራፍ 3 ላይ ከቁጥር 14 ጀምረን ስንመለከት እንደገና እድልን ሲሰጣቸው ነው የምንመለከተው። ለእናንተ ተብሎ ለሶስታችሁ ተብሎ እንደገና ሙዚቀኞቹ ይሞዝቃሉ፣ ዘፈኑም ይዘፈናል። እድል ልስጣችሁ፣ ሁለተኛ እድላችሁን ተጠቀሙ። ከመሞታችሁ በፊት ከመጥፋታችሁ በፊት እድል ልስጣችሁ፣ እውነትን የምትሸጡበት ሌላ እድል ልስጣችሁ አለ ናቡከደነጾር። ሶስተኛው ትልቁ ትምህርት ያለው እዚህ ላይ ነው። ሰይጣን እድል ይሰጣል። ባንዱ ብታልፉት ባንዱ፣ ባንዱ ብትሸሹት ባንዱ፣ በዚህም በዚያም ያቀርበዋል። በአንዱ መንገድ ብታመልጡት በአንዱ ሊይዛችሁ ይመጣል። እድል ይሰጣል። እድል እድል እድል። የጽድቅ እድል አይደለም ግን ከሰይጣን የሚመጣው፣ ይልቁንስ በማር እያሸ እሬቱን ነው የሚያጎርሰን የሚሰጠን። ረመጥ ውስጥ ሊጥለን ያባብላል፣ ይለምናል። በንጉሥ ናቡከደነጾር ውስጥ ሆኖ ያ ምድርን አንቀጥቅጦ ዓለምን የገዛው ንጉሥ ለእነዚህ ለሶስቱ አዛኝ ሆኖ መልካም ሆኖ እድል ሲሰጥ ልብን ያቀልጣል። ልብን ያቀልጣል። ለእኔ ብሎ አስቦ ነው ዳግም እድል የሰጠኝ። ስለዚህ እድሌን ልጠቀም ያስብላል፣ ያስመኛል፣ ያሰኛል። እኒህ ዕብራውያን ግን አይሆንም አሉ። ወገኖቼ ሆይ ሰይጣን ሲያባብል እሺ አትበሉት። ቆራጥ ሁኑ እምቢ ለማለት። አንዱን እድል ሲያልፍ በአንዱ ይመጣል። እሱ ተስፋ አይቆርጥም። በ6000 ዓመት ዘመኑ በምድር ላይ በነበረው የሥራ ዘመኑ ይህን ባህሪውን አይተነዋል። በቃሉ አይተነዋል። በቅርብ ሰዎች አይተነዋል። በእኛ ሕይወት አይተነዋል። ሰይጣን ተስፋ አይቆርጥም። አንዱ ባይሳካ በሌላው ይመጣል፣ ያባብላል። እስኪጥል ድረስ ነው ግን፣ እጁ እስክንገባ ድረስ ነው ግን። ስለዚህ ወገኖች ሆይ በጌታ እንበርታ። በማባበሉ በማስመሰሉ እንዳንሰናከል። ምቹ መስሎ ገዳይ፣ ጣፋጭ መስሎ መሪር ከሆነው ከሰይጣን ማባበል እንድንጠበቅ በእውነት ጌታ በመንፈሱ ይርዳን። እነዚህ ሦስቱ ዕብራውያን አይሆንም አሉ። ንጉሡ አትድከም፣ ሌሎቹም አይድከሙ፣ እኛ ላቆምከው ምስል አንሰግድም፣ በፍጹም አናደርገውም፣ አትልፋ፣ አትድከም አሉት ይላል። በዚህ ጊዜ ንጉሥ ናቡከደነጾር እሳት ለበሰ፣ እጅግ ተበሳጨ፣ ተቆጣ።
ነገር ግን እነሱን ነቅነቅ ሊያደርጋቸው አልቻለም። እንኳን ኃያል የምድር ገዢ፣ የቀበሌ የወረዳ አስተዳደር እንኳን ቢቆጣ ምን ያህል ያንቀጠቅጠናል። እኒህን ሰዎች፣ እኒህን ዕብራውያን ያቆመው ግን እምነት ነበረ። እርግጠኛ ነበሩ በአምላካቸው። ልክ እንደ ዳዊት በጎልያድ ፊት የቆመበት እምነት ነበራቸው። በግዙፋን ፊት የሚያቆም፣ በኃያላን ፊት የሚያቆም እምነት ነበራቸው። የሚገርመው ነገር ግን በዚህ እምነት እየጸኑ በሄዱ ቁጥር ፈተናው፣ ችግሩ ግን እየጨመረ መጣ። ቀጣዩ ነጥብ ይሄ ነው እንድንመለከት የምፈልገው። የእምነታችን የመቃወማችን፣ ክፉን የመቃወማችንን መጠን ያህል ፈተናዎችም እየጨመሩ ሊሄዱ ይችላሉ። 7 እጥፍ ይሆናል እሳቱ ይጨመር። እነዚህ እምቢተኞች ተሰቃይተው ሲሞቱ ሲጠፉ ማየት እፈልጋለሁ አለ። የእግዚአብሔር ባህሪ አይገርማችሁም? የእግዚአብሔር ዝምታ አይደንቃችሁም? እግዚአብሔር እኮ ይችላል። አንድ መልአክ ይበቃዋል። ልኮ ናቡከደነጾርን ከዙፋኑ ሊጥለው ይችላል። ወይም እንደ ሐዋርያት ምዕራፍ 12ቱ እንደ ሄሮድስ አንድ መልአክ ልኮ በትል ማስበላት ይችላል። እግዚአብሔር ግን ዝም አለ። እኛ ብንሆን መጀመሪያ አንሰግድም ብለው በመቆማቸው ብቻ ረክተን ይፈረድላቸው፣ ጽኑ ናቸው እንል ይሆናል። እግዚአብሔር ግን ዝም አለ። እሳት ውስጥ እስኪጣሉ ድረስ ዝም አለ። ዝም አለ። በእምነት በጥንካሬ ከጌታ ጋር እየሄድን ባለንባቸው መንገድ አንዳንዴ እግዚአብሔር ዝም ይላል። ዝም ይላል። ከባድ እሳት ውስጥ እስክንወድቅ ድረስ፣ እስክንጣል ድረስ ዝም ይላል። እመኑኝ ግን ጌታ ስላላየ አይደለም። ከነዚህ ሰዎች እንደ ደመና ከከበቡን ምስክሮች ሦስቱ ዕብራውያን እንደምንረዳው እግዚአብሔር ስለማያይ አይደለም። የበለጠውን ክብሩን ሊገልጥ ስለሆነ ነው። የበለጠ ክንዱን ሊያሳይ ስለሆነ ነው። ለአሕዛብ ለማያምኑት ኃይሉን ሊገልጽ ስለሆነ ነው። ስለተማመነባችሁ ነው። ኢዮብን ስለተማመነበት ዝም አለው እስከ መጨረሻ። በእናንተም ተወራርዷል ማለት ነው። ሰማይ ስለ እናንተ ምን እያወራ እንዳለ አታውቁም። በእምነታችሁ ቀጥሉ፣ ጽኑ፣ በእሳት ውስጥ ቀጥሉ። እግዚአብሔር ተወራርዶባችሁ ነው። ኃይሉን ለአሕዛብ ሊያሳይባችሁ ነው። ከእሳት እንደሚያወጣ ምስክር ሊሆንባችሁ ነው። ምስክር ሊያደርጋችሁ ነው። ክንዱን ሊገልጽባችሁ ነው። ጌታዬ ሆይ አበርታኝ፣ በእሳት ውስጥ ልለፍ በሉ። በኋላ ክንዱ በእናንተ ሲታይ እሱም ይከብራል፣ እናንተም ትባረካላችሁ። በዛ ውስጥ ስብከት ይሰጠናል። በእሳቶች ውስጥ መዝሙር ይሰጠናል። በእሳቶች ውስጥ እንንጎራደዳለን፣ በድል እንመላለሳለን። ምስክርነት ይሰጠናል፣ ስብከት ይሰጠናል፣ መዝሙር ይሰጠናል። በፈተናዎቻችን ውስጥ የእግዚአብሔር ዝምታ ለትልቅ ነገር ነው። እግዚአብሔር ይመስገን። ስለዚህ አደራ እሳቶቹ በጨመሩ ቁጥር፣ ፈተናዎቹ እጥፍ እየሆኑ በሄዱ ቁጥር እጅ እንዳትሰጡ ወገኖቼ። የጌታ ቃል የሚያሳስበን ይህንን ነው። ሰዎች ለመለወጥ ሲወስኑ፣ ለመቀየር ሲያቅዱ፣ ለዚህ ነው ፈተናው እሳቱ የሚጨምረው። በሕይወታቸው በዚያ የድል መንገድ ቢቀጥሉ ቢሄዱ ምን ላይ እንደሚደርሱ ሰይጣን ያውቃል። ለብዙዎች ምስክር እንደምትሆኑ ያውቃል። ለብዙዎች የእናንተ ሕይወት የሚነበብ ደብዳቤ እንደሚሆን ያውቃል። ስለዚህ እዛ ሳትደርሱ በፊት በብዙ ፈተና ደብድቦ አቁስሎ ሊጥላችሁ ይፈልጋል። ለዚህ ነው መለወጥ ቀላል ያልሆነው። ለዚህ ነው ሰዎች ሕይወቴን መቀየር እፈልጋለሁ፣ ከዚህ በኋላ ከሱስ ውስጥ መውጣት እፈልጋለሁ፣ ከዚህ በኋላ ከኃጢአት መውጣት እፈልጋለሁ፣ ከዝሙት መውጣት እፈልጋለሁ፣ ከሐሜት መውጣት እፈልጋለሁ ብለው ለመለወጥ በወሰኑበት ጊዜ ያኔ እሳቱ ይጨመራል። 7 እጥፍ ይሁን ይላል ሰይጣን። ከዚህ እንዳይወጡ፣ በለውጣቸው እንዳይቀጥሉ ረመጥ ያደርገዋል መንገዳቸውን፣ እሾህ ያደርገዋል መንገዳቸውን። እግዚአብሔር ይመስገን። ለታመኑ ለተደገፉት ግን ጌታ ድልን ይሰጣል። የጌታ ጸጋ የማያስወጣው ተራራ፣ የማያዛልቀው ሸለቆ፣ የማያሳልፈው በረሃ ሐሩር የለም። እግዚአብሔር ይመስገን። እነዚህ ሦስቱ ዕብራውያን ምስክሮች ናቸው። በመጨረሻም እንግዲህ ያ ወላፈን የወረወሯቸውን ሁሉ ከገደለ በኋላ እኒህ ሦስቱ ዕብራውያን ግን የታሰሩበትን ገመድ ትብታባቸውን ብቻ በላ፣ አልሸተቱም እንኳን ይላል። ስለዚህ ችግሮቻችን ሊያጠፉን አይደለም የመጡት፣ ርኩሰታችንን እስራታችንን ሊፈቱ ነው። ትብታባችንን ሊበጥሱ ነው። ተግዳሮቶቻችን ሊያጠፉን አይመጡም። እግዚአብሔር አብሮን እስካለ ድረስ ማለት ነው። ንጉሥ ናቡከደነጾር በደስታ እየጠበቀ ካሁን ካሁን እርር ሲሉ ሲቃጠሉ አያለሁ ብሎ በተስፋ ያይ ነበር አሻግሮ። ነገር ግን አንድ አካል መጣ። ልጆቹን የማይተው አምላክ መጣ። የታመኑት ዋስ መጣ። ለተደገፉበት መደገፊያው መጣ። ጌታ ኢየሱስ በመሃላቸው መጣ። ያ አጽናኝ፣ ያ ሩህሩህ አባት ለታመኑለት ታማኝ ነው፣ ለተደገፉበት አይጥልምና መጣ። በእሳት ውስጥ አብሮ ሊሆን፣ በችግር ውስጥ ጌታ መጣ። ናቡከደነጾር እንዲህ አለ፣ ማን ነው አለ አራተኛው። እኛ የጣልነው ሶስት ነው፣ አራተኛው ማን ነው? የአማልክት ልጅ ይመስላል አለ። የአማልክት ልጅን ይመስላል፣ የአምላክን ልጅ ይመስላል አለ። ለናቡከደነጾር ማን የነገረው? ማን የነገረው? ያ ክርስቶስ መሆኑን አምላክ መሆኑን ማን የነገረው? የመጨረሻውን ትልቁን ሐሳብ ከዚህ እንድንወስድ እፈልጋለሁ። እኛ በምናልፍባቸው በየትኛውም ፈተናዎች ከጌታ ጋር ሁነን ከፈቃዱ ጋር ሁነን በምንሄድባቸው መንገዶች በሚደርሱብን ነገር ከጌታ ጋር እስከቀጠልን ድረስ ሰዎች አውርተንላቸው አይደለም፣ ሰዎች ነግረናቸው አይደለም፣ በሕይወታችን ክርስቶስን ያዩታል። የገሌ አምላክ ይላሉ። የገሌ አምላክ፣ የዛች አምላክ፣ የሱ አምላክ ከእሳት ያስመልጣል ይላል። ሳንነግረው ራሱ ይመሰክራል። ሳንነግረው ራሱ ምስክር ይሆናል። ጎረቤቶች ምስክር ይሆናሉ። በመስሪያ ቤት ያሉ ሰዎች ምስክር ይሆናሉ። አውርተን አይደለም፣ ችግሮቻችንን ያሳለፈንን ጌታ አይተው ራሳቸው ምስክር ይሆናሉ። እኛ ዝም እንላለን፣ እነሱ ያወራሉ። ናቡከደነጾር የሆነው እንደዛ ነበረ። እነዚያ ሰዎች ጸንተው በመቆማቸው፣ በችግሮቻቸው ሳይበገሩ በእምነት በመቆማቸው የሕይወት ምስክርነት ሰጡት። ሕያው ምስክርነት ሰጡት። ወገኖቼ ሆይ በቤታችሁ ያለውን ጉድለት ለማንም አታውሩት። ጉድለታችሁን አውጥታችሁ እግዚአብሔርን አታሰድቡት። ጌታ እንዲህ አረገኝ አትበሉ። በመስሪያ ቤት፣ በጎረቤት ጌታን አታሳንሱት። ችግሮቻችሁን በሱ ፊት ነግራችሁ አልቅሳችሁ አውጡ። ድል ስታረጉ በአደባባይ ታያላችሁ። የጓዳ ጓደኛ አርጉት ጌታን፣ በአደባባይ ምስክር ትሆናላችሁ። እነዚህ ሦስቱ ዕብራውያን በእውነት በሕይወታቸው በዙፋን ፊት በቆመ እምነታቸው ምስክር ሆኖ አውርተው አይደለም ኑረው መሰከሩ። ከብዙ የቃላት ጋጋታ አንዲት ሕይወት ትልቅ ምስክርነት ናት። በእነዚህ ዕብራውያን ሕይወት የምንመለከተው ይህንን ነው። ወገኖቼ በእውነት ይህ እምነት ለእኛም ዛሬ ይሁንልን እጸልያለሁ።
በገዘፉት ነገሮች ላይ፣ በገዘፉት ፊት የሚቆም እምነት እንዲኖረን፣ ምስክር የሚሆን እምነት እንዲኖረን፣ እውነትን የማይሸጥ፣ በጽድቅ አግኝቶ በጽድቅ የሚኖር ሕይወት፣ ሰይጣን በሚያባብለው እድል በሚመስል መልካም በመሰለ አጥፊ መንገድ ባለመሄድ፣ በእሳት ውስጥ ታምኖ በመቆም ምስክር እንድንሆን በእውነት ጌታ ይርዳን። ጌታ አግዘን። በእውነት ማውራት ቀላል ነው፣ መኖር ግን ትግል ይጠይቃል። ስለዚህ ወገኖቼ እንድንኖረው ይህን ቃል ጌታ ይርዳን። እኒህ ሦስቱ ዕብራውያን ዘመናቸውን ዋጅተው ትግላቸውን ታግለው አለፉ። ዛሬ ትግሉ የእኛ ነው። እንድንቆም በእሳት ውስጥ ጌታ ይርዳን። ምስክርነት እንድንሰጥ ለአሕዛብ፣ ለጌታችንም ሞገስ ክብር የምናስገኝ እንድንሆን በሕይወታችን፣ ምስክር ምንሆን እንድንሆን በሕይወታችን፣ በንግግራችን፣ በአካሄዳችን ሕያው ጌታ ይርዳን። እግዚአብሔርን እጅግ አድርገን እናመሰግነዋለን ስለሰጠን ጊዜ። በነገው ዕለት ደግሞ በሌላ ቃል እስክንገናኝ የጌታ መገኘት ከሁላችን ጋር ይሁን። ጌታ ይባርካችሁ። እንጸልያለን። አምላካችን ጌታችን ሆይ፣ ክብር ውዳሴ ላንተ ይሁን፣ አምልኮ ክብር ላንተ ይሁን። በዘመናት የማትሸመግለው ክንደ ብርቱ የሆንክ፣ ባለፉት ዘመናት ከኒህ ዕብራውያን ጋር የቆመው ክንድህ ዛሬም ከእኛ ጋር ሊቆም የታመነ ነው። የተስፋን ቃል የሰጠህ የታመንክ ነህና አምላኬ ዛሬም በእውነት አውርተን ማለፍ አንፈልግም። ይህን ታሪክ በእኛ ሕይወት ውስጥ እንድንለማመደው በእያንዳንዱ እርምጃችን፣ በእያንዳንዱ ውሳኔዎቻችን ይህን ታሪክ በሕይወታችን እንድንከተው፣ እንድንጠቀምበት፣ ሕያው የሆነው ቃልህ አጥንታችን ጅማታችን ውስጥ ገብቶ እንዲሰራ፣ እንዲለውጠን፣ እንዲያንጸን እንጸልያለን። ጌታ ሆይ መልካምነት አይለየን። በሕይወታችን ክብሩን ውሰድ፣ ኃያልነቱን ውሰድ፣ ተጠቀምብን፣ ከፍ ብለህ ታይብን፣ ስራብን። ክብር ምስጋና ለአንተ ይሁን። እናወድስሃለን፣ እናነግስሃለን። ተመስገን አምላክ ሆይ፣ ተመስገን፣ ተመስገን፣ ተመስገን። እግዚአብሔር ይባርካችሁ።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it hilltops, proclaim it in plains. Jesus is coming